بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። የአላህ ቤት እንደዚሁ መሰባሰብ እጅጉን ያምራል። ሰው ስለ ቁድዋው ሞዴል ስለሚያደርገው አካል ለመስማት እንዲህ ሲሰባሰብ ያስደስታል። ሰዎች ዛሬ ሞዴል ብሎ የያዙት ማንን ነው? ርዕሱም ሞዴላችን በሚል ርዕስ የተዘጋጀው ዛሬ ማህበረሰቡ ቂብላ ጠፍቶበታል። የሚሄድበት አካሄድ በጣም እያሰጋ ነው፣ እያስፈራ ነው። በሁሉም ማህበራዊ ህይወታችን ስንቃኘው በጣም የሚያሰጋ፣ ከጊዜ ወደ ጊዜ እየባሰ ስለሄደበት ጉዳዮች ዛሬ እንመካከራለን። አልሐምዱሊላህ፣ ከምንም በላይ አላህ ሙስሊም አድርጎናል። ሙስሊም ደግሞ የራሱ የሆነ መመሪያ ህግ ያለው ማህበረሰብ ነው። ረሱል ዓለይሂ ሰላቱ ወሰላም ለኡመታቸው ያስተላለፉት መልእክት እጅጉን ጥልቅ ነው። ኸይር የተባለ ነገር የለም ያመላከቱት ቢሆን እንጂ፣ ሸር የተባለ ነገር የለም ያስጠነቀቁት ቢሆን እንጂ፣ ሁሉንም ረሱል ዓለይሂ ሰላቱ ወሰላም ዋዲሕ ግልጽ በሆነ መልኩ ቁጭ አድርገውልን ሄደዋሉ። የእሳቸውን መንገድ ይዞ ሄደ፣ እሳቸውን ሞዴል አድርጎ የተከተለ፣ እሳቸውን እግር በእግር ከኋላ የተከተላቸው፣ ሱናቸውን ያጠበቀ የያዘ ነገ ፈላህ ነጃህ ሊወጣ የሚችለው ይህ ሰው ነው። ከእሳቸው መንገድ ግን የሸሸ፣ እሳቸው ካስተማሩት አስተምሮ ያፈነገጠ ግን ነገ ኪሳራ አለበት። ለዚህ ነው በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ፣ ሁሉም የኔ ኡመት፣ የድኹሉነ አልጀና፣ ጀነት ይገባል አሉ። ሁሉም የኔ ኡመት አሉ። የአላህ አላህ የጀነት ካላቸው ሰዎች አላህ አድርገን፣ ጀነትን አላህ ይወፍቀን። ሁሉም የኔ ኡመት ጀነት ይገባል ኢላ መን አባ፣ ጀነት ግባ ሲባል እምቢ ያለ ሲቀር አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ድንግጥ አሉና ቂለ ወመን ያእባ ያ ረሱለላህ፣ አንተ የአላህ መልእክተኛ፣ ለመሆኑ ጀነት ተዘጋጅቶ ጀነት ግባ ተብሎ እምቢ የሚለው ማን ነው ብሎ ጠየቁ ሰሃቦች። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን አጣዓኒ ደኸለ ልጀና፣ እኔን የታዘዘኝ ጀነት ገባ። ወመን ዓሳኒ፣ እኔን ያመፀ ከመንገዴ ያፈነገጠ ፈቀድ አባ፣ ይህ ነው ጀነት ግባ ሲባል እምቢ ያለው ይሄ ነው አሉ። ረሱልን ዓለይሂ ሰላቱ ወሰላም ስንዝር በስንዝር መከተል፣ የእሳቸውን መንገድ መያዝ ለጀነት ያበቃናል። ስለዚህ አርያ የምናደርጋቸው ማንን ነው? ዛሬ ሞዴል ብለን ያዝነው ማንን ነው? ሁላችንም ራሳችንን ጠይቅ። በህይወት ዘርፋችን በደስታውም በሐዘኑም ማንን ነው? የማንን አርያ እየተከተልን ነው? ወይስ እነዛ ቅራቅንቦቹ ፈረንጆቹ ያመጡልንን ሱና እየተከተልን እነሱን እነምሰል እያልን ዛሬ መንገድ ሳትን አደጋ ላይ እየወደቅን ነው። ኢንሻአላህ ብዙ ነጥቦች እናያለን። አላህ ቁርአን ላይ ነቢዩን ዓለይሂ ሰላቱ ወሰላም ሞዴል አድርገን እንድንይዝ፣ ከዛ በፊትም ነቢያቶች የሄዱበት መንገድ፣ ረሱል ዓለይሂ ሰላቱ ወሰላም የሄዱበት መንገድ ትክክለኛ መንገድ ስለሆነ ያንን አጥብቀን እንድንይዝ በቁርአን ላይ ገሰጸን። ኡላኢከ አለዚነ ሀደላህ፣ እነዛ ነቢያቶች እነዚህ አላህ የመራቸው ናቸው አለ አላህ። ፈቢሁዳሁም እቅተዲህ፣ በመንገዳቸውም ተከተል አለ። ሞዴል አድርገህ ያዝ። ፈቢሁዳሁም እቅተዲህ፣ በመንገዳቸው እነሱ ባሳዩ መንገድ ተከተል የሌሎች ነቢያቶችን መንገድ ብሎ ረሱልን ዓለይሂ ሰላቱ ወሰላም በዚህ መልኩ ገሰጻቸው። ከዛም እሳቸው ምን አሉ? ቁል ላ አስአሉኩም ዓለይሂ አጅረን፣ እኔ በቁርአን ላይ ምንም ዋጋ አልጠይቃችሁም። ቁርአንን ሳስተምራችሁ፣ የአላህን ሪሳላ ሳስተምራችሁ ስነግራችሁ 5 ሳንቲ አልጠይቃችሁም።
إن هو إلا ذكرى للعالمين፣ እርሱ ለዓለማት ግሳጼ እንጂ ሌላ አይደለም። መልእክቱን እንድትይዙ እንድትመሩበት አላህ ባዘዘኝ መንገድ አመላክታችኋለሁ። ማንኛውም ግለሰብ ነቢይም ይሁን ማንም ያለበት ኃላፊነት ምንድን ነው? ማድረስ ነው። وما على الرسول إلا البلاغ المبين። መልእክተኛው ግልጽ የሆነ መልእክት ማስተላለፍ እንጂ ማቃናትም ማጣመምም ሂዳያ መስጠት የማን ስልጣን ነው? የአላህ ስልጣን ነው። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ሰው ወደ ትክክለኛው መንገድ መምራት አትችልም። ولكن الله፣ ነገር ግን አላህ يهدي من يشاء፣ የፈለገውን ይመራዋል። ትክክለኛውን መንገድ የሰጠን ማን ነው? አላህ ነው። በዱንያ ላይ ሰው የገንዘብ አይነት ተሰጥቶታል። በዱንያ ላይ ሰው የስልጣን አይነት ተሰጥቶታል። በዱንያ ላይ ሰው ልዩ ሀብት፣ ስጦታዎች፣ ቅንጦት የሆነ ምሳውን ዱባይ ራቱን የሆነ ሀገር የሚበላ አለ፣ ቅንጦት የሚኖር። ወላሂ እንደ እስልምና ግን ልዩ ስጦታ የለም አለ። አላህ ዱንያን ለሚወደውም ለማይወደውም ይሰጠዋል። ኢማንን፣ ዲንን፣ ኢስላምን ግን አላህ ስለወደደ ነው የሰጠው። ወንድሜ እህቴ፣ ስለወደደሽ ነው አላህ የሰጠሽ። ስለዚህ ወዶ በሰጠን ዲን ሞዴልም አድርጎናልና ሞዴል ያደረገልንን አካል ልንከተል ግድ ይላል። ረሱልን ሲገልጻቸው ምን አለ? لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا አለ አላህ። ለእናንተ በአላህና የመጨረሻውን ቀን፣ አላህንና የመጨረሻውን ቀን ለሚከጅል ሰው፣ እንደዚሁም وذكر الله كثيرا አላህን በብዙ ለሚያውሳ ሰው መልካም አርያ ተደርጎለታል። አርያ ሊሆኑ የሚችሉት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ሞዴል ሊሆኑ ይችላሉ። ሌሎችን ነቢያቶች እንዳብነት ተመልክተን ወደ ተጨባጫችን ወዳለብን ጉዳዮች ጉዳችን ዛሬ እናወራለን። ዛሬ በግልጽ ነው የምናወራው። ሙስተዒድ ናችሁ ለመስማት? ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም መመሪያ አርያ መሆን ይችላሉ። ለምሳሌ ዒሳ ዐለይሂ ሰላም ለሁሉም አርያ መሆን ይችላሉ? አይችሉም። ለምን? አላገቡም። ላላገቡት ሰዎች እንጂ ላገቡት ሰዎች አርያ መሆን ይችላሉ? አይችሉም። ረሱልስ ሳያገቡ ቆይተዋሉ። ከዛም አገቡ፣ አባትም ሆነዋሉ፣ አያትም ሆነዋሉ፣ የአገር መሪ ሆነዋሉ፣ የአገር ሽማግሌ ሆነዋሉ፣ የመስጊድ ኢማም ሆነዋሉ፣ የጦር መሪ ሆነዋሉ፣ መንግስት ሆነዋሉ። በሁሉም ዘርፍ በሁሉም ሀያታችን ለኛ ሞዴል ሊሆኑ የሚችሉት ማን ናቸው? ረሱል ዓለይሂ ሰላቱ ወሰላም ናቸው። በሁሉም ባለ ትዳር ነህ፣ ትዳርን ስትኖር እንዴት መኖር እንዳለብህ ከነቢዩ ሀያት ውሰድ። ከሚስቶቻቸው ጋር እንዴት እንደኖሩ ያን የፍቅር ዘመን የደስታ ዘመን ታሪካቸው ተጽፏል። እንደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ ደግሞ ፍንትው ተደርጎ የተጻፈ የለም። ወደ 50 የሚጠጉ መሻይኾች ወይም የሲራ ኪታቦች ዓለም ላይ አሉ። ስለ ነቢዩ ዓለይሂ ሰላቱ ወሰላም የተዘከሩ የተጻፉ ልቅም ተደርገው ማንም እንደዚህ አልተጻፈለት። በሁሉም ህይወታችን ረሱልን ዓለይሂ ሰላቱ ወሰላም አርአያ ማድረግ እንችላለን። አባት ነበሩ፣ እንዴት ልጆቻቸውን አሳደጉ? ከእሳቸው ታሪክ እንማር። አያት ነበሩ፣ የልጅ ልጆቻቸውን እንዴት አሳደጉ? ከእሳቸው እንማር። ባል ነበሩ፣ ለሚስቶቻቸው እንዴት ምን የሚመሰሉ ባል ነበሩ። የሚስቶቻቸውን የተከፉበትን ቀን የተደሰቱበትን ቀን ለይቶ የሚያውቁ ነቢይ እኮ ናቸው። አንድ ቀን እናታችንን አይሻ ረዲየላሁ አንሃ ምን አሏት? አንቺ ደስ ሲልሽና በእኔ ቅር ስትሰኝ እኮ እለይብሻለሁ፣ አውቅብሻለሁ አሏት። እንዴት አለች እናታችን አይሻ። በጣም ከኔ ጋር peace ከሆንሽ ነው የሚባለው፣ በጣም በቃ ምርጥ ደስተኛ ስትሆኚ ስትሚ በሙሐመድ ጌታ ይሁንብኝ ብለሽ ትሚያለሽ አሏት። እሺ ስከፋስ? የተከፋሽ ጊዜ ደግሞ በኢብራሂም ጌታ ይሁንብኝ ብለሽ ነው የምትሚው አሏት። የኢብራሂምም የሙሐመድም ጌታ ማን ነው? አላህ ነው። ግን ስትል ነብዩ ጋር ደስተኛ ስትሆን በሙሐመድ ጌታ ይሁንብኝ ትያለሽ። እያንዳንዱን ይከታተላሉ። ከዚያንን የተከፉበትን ነገር ነብዩ ይቀርፋሉ። አንድ ቀን እናታችን አይሻ ምን ትላለች? ደስ እንዲላቸው እኮ ነው ባሎች ስሙ። እናታችን አይሻ ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ጠጥቼ ካስቀመጥኩ ከንፈር ያረፈበት ቦታ ላይ ኩባያውን አንስተው ይጠጡ ነበር ወይ ብርጭቆውን፣ ደስ እንዲላት።
አጥንት ግጣ ካስቀመጠች እሷ የበላችውን አጥንት አንስተው ያ ቦታውን ይበሉት ነው ይግጡት ነበር። ፍቅር። ሀይድ ላይ የወር አበባ ሲሆን የሁዳዎቹ ሴቶችን የረከሰች የተዋረደች አድርጎ ይቆጥራሉ። እስክትጸዳ ሌላ ክፍል ነው የሚያስቀምጧት። እሷ የነካችው ዕቃ ነጃሳ ብለው ያስባሉ። በእስልምና ይሄ እንደሌለ ሀይድ ሰዓት ሀይድ ሲመጣ የወር አበባ ሲመጣ ግንኙነት እንጂ የተከለከለው ማቀፍ፣ መሳም፣ አብሮ መተኛት አልተከለከለም። ሽርጣ ሸርጥና እንዳልነጅሳቸው አብሬያቸው ተኛ ነበር። ሀይድ ስትሆን ታፏ ላይ ተኙና ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን የሚቀሩ ነበር። ጸጉራቸውንም ታበጥርላቸው ነበር። ያጫውቷትም ነበር፣ ይዝናኑም ነበር። ሞዴል እንድናደርግ ነው። ትንሽ መግቢያውን ወቀሳው በኋላ ይመጣል። ትንሽ አሁን ደስ እንዲለን ሞዴል እንድናደርግ። አንድ ቀን ሰሃቦች ጋር ወጡና የኔ ጓደኞች ባልደረቦች እስቲ ወደፊት ሂዱ አሉ። ወደፊት ሄዱላቸው። ከእናታችን አይሻ ጋር ነበሩና ነይ እስቲ ሩጫ እንሽቀዳደም አሏት። አረ አልችልም አለ። አይ በጭራሽ አለ። ፈለማ ዛደ ለሕሚ አለች፣ ስጋዬ የጨመረ ጊዜ ወፈር ያልኩ ጊዜ ጠበቁና እንወዳደር አሉኝ። ተወዳደርን። ያን ቀን ነብዩ ሰለላሁ ዐለይሂ ወሰለም ቀደሙኝ አለች። ዛሬ ቀደምኩሽ? አዎ። ባለፈው ቀደምሽኛ? አዎ። ቲልከ በቲልከ አቻ ነና አንድ እኩል ነና አሏት ነብዩ ሰለላሁ ዐለይሂ ወሰለም። ያጫውቱ ነበር። ምርጥ አባት ነበሩ። ምርጥ ባል ነበሩ። ምርጥ የአገር መሪ ነበሩ። ምርጥ ነብይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ አላህ የገለጻቸው ሁሉም ነቢያቶች ለየቀያቸው ለየሀገራቸው ሲላኩ ነቢዩ ሰለላሁ ዐለይሂ ወሰለም ግን ለዓለም መድህን ተደርጎ የተላኩ፣ ዓለም ሊድን ከፈለገ በነቢዩ ሰለላሁ ዐለይሂ ወሰለም ጎዳና ብቻ ነው። ነቢዩን ያልተከተለ አይድንም። የዓለም መድህን ረሱል ዐለይሂ ሰላቱ ወሰላም የነቢያት መደምደሚያ፣ ከሳቸው በኋላ ሌላ ነቢይም የለም። ነቢዩ ብቻ ናቸው የመጨረሻው ነቢይ። ዛሬ ሐሰተኛ ነቢያቶች በየቦታው ተነሱ። ነቢይ ከሌ ነቢይ ከሌ እየተባሉ ይሞጋገሳል። ላ ውሸት፣ ከዛቡን፣ እነዚህ ውሸታሞች ደጃሎች ረሱል የጠቀሷቸው ከኔ በኋላ ይመጣሉ ያሉት እንደነዚህ አይነት አጭበርባሪ በየቦታው ዛሬ መጥተዋል። ስለዚህ ልንከተለው የሚገባ ቢኖር ከምንም በላይ ነቢዩን ዓለይሂ ሰላቱ ወሰላም ናቸው። ረሱል ስለ ሰሃቦቹ ተናገሩ። አስሓቢ ከኑጁም፣ የእኔ ሰሃቦች እንደ ከዋክብት ናቸው አሉ። ከዋክብት ጥቅሙ ምንድን ነው? ሰዎች መንገድ ይመሩበታል። መንገድ መመራትን የፈለገ የሰሃቦቼን መንገድ ያዝ፣ ሰሃቦቼን ይከተላሉ። አለይኩም ቢሱነቲ ወሱነቲ ኹለፋእ ራሺዲን አልመህዲይን፣ አደራ የኔን ሱና የኔን ተከታዮቼን የአቡበከር፣ የዑመር፣ የዑስማን፣ የዓሊ የኹለፋኡ ራሺዲን የተባሉት ቅነኛ መንገድ ተመርተው የሚመሩትን የእነሱን መንገድ አጥብቃችሁ በጥርሳችሁ አጥብቃችሁ ያዙ አሉ ረሱል ዓለይሂ ሰላቱ ወሰላም። ሰሃቦችን መከተል። ዛሬ ቂብላ ጠፋ አደል? ቂብላችን መንገዱ ጠፍቶን ሰርጋችን ምን ይመስላል? ሐቂቃውን እንነጋገር። ሰርጋችን ምን ይመስላል? እዚህ ብዙ የዳርን ልንኖር እንችላለን። በኸይር የዳርን ወይ ደግሞ አላህን በሚያስቆጣ መልክ የዳርም ሊሆናል። ተውባ ያስፈልጋል። ከዋም በኋላ ላይመለደን ላይለመድ ብለን ሌላ የደስታ ቀን ሲመጣ አላህ ነቢዩ ሰለላሁ ዐለይሂ ወሰለም በሚፈልጉት መንገድ ሰርግ ልናከናውን ይገባል። ሰርጋችን ዛሬ ምንድን ነው? ሰው የሰራው ነውር ሳያንሰው በ social media እያሰራጨ አይደል? ጋብቻ ተብሎ ትልቅ አዳራሾች በዘፈን በደረሰኝ information ማ ሙሽሪ ሴቷም ወንዱም ተጋቢዎቹ 3-4 ቀን ስልጠና ይሰለጥናሉ። ዘፈን 40 30 ሺህ ከዛ በላይም ተከፍሎ ማለት ነው። ዘፈን ይለማመዳሉ። ከዛ ማይኩን ይዞ ለሷ ወይም እሷ ለሱ፣ እሱ ደግሞ ለሷ ይዘፍናል። ዘፈኑ ይከፈታል። አብሮ ከንፈሩን ያንቀሳቅሳል። ይህን style እንዴት እንደሚንቀሳቀሱ 40 ሺህ 50 ሺህ ከዛ በላይም ከፍሎ ዘፈኖችን ይለማመዳል ከሰርጉ በፊት ይላል። ወዴት እየሄድን ነው? ሚዜ ተብሎ ወይም አጃቢ ሀጅ ነብይ እኮ ነው። ያልተጋቡ ከሆነ አብሮ አንድ የወንድ ሚዜ ሴት ሚዜ ተብሎ ተያይዘው እያየን በቃ ዛሬ ሰው ሀያ ጠፋ። ሞዴል የሚያደርገው ማን ነው? ፈረንጆችን እየተከተለ ነው። ሌላዎችን እየተከተልን ነው። ረሱል ዓለይሂ ሰላቱ ወሰላም ከእናንተ በስተፊት የነበሩ ህዝቦችን ስንዝር በሰንዝር ትከተላላችኋል። እንደው የኮሎ ጉድጓድ አለ፣ እዛው የሚቀዝን እዛው የሚጸዳዳ ምን የሚል እዛ ቢገቡ አብራችሁ ተከትላችሁ ትገባላችሁ አሉ። اليهود والنصارى አላቸው ሰሃቢዩ። የሁዳና ነሳራ ነው እንደሚሉን ሲሏቸው قال فمن፣ ታዲያ ማን ነው ምልህ አሉት። ሱና እግር በእግር እየተከተላችሁ የራሳችሁ ማንነት ጠፍታችሁ ሌላውን እየተከተለ፣ አው እየተከተለ ነው። ሐቂቃ ሰርጋችን ምንድን ነው? ዳንኪራው፣ ዘፈኑ፣ ምኑ? ሰርግ እኮ ሀዘን ለቅሶ ይሁን እየተባለ አይደለም። ኢስላም የራሱ ሸሪዓ አለው፣ የራሱ ስርዓት አለው። ሴቶች ወንዶች ሳይሰሟቸው ሙሽሪቷን ያሞግሷት፣ ይጨፍሩ፣ ይጫወቱ፣ ወንዶቹን ሳይፈትኑ፣ ወንዶች ሳይሰሟቸው። ዛሬ የሴቷን ወንዱ ይዞታል ሱና አድርጎ የሚጨፍረው ወንዱ ነው። ሴትና ወንድ ተቀላቅሎ ነው። ዘፈን ተብሎ ላኢላሃ ኢላ ሂጃብ ተለብሶ ወደ ዚና የሚገፋፉ ዘፈኖችን እየተከፈተ አብሮ እየጨፈረ ላኢላሃ ኢላላህ። ድግሱስ እንዴ? ረሱል ሰለላሁ ዐለይሂ ወሰለም እኮ ሸሩ ጠዓም ያሉ፣ መጥፎም ድግስ ምግብ ማለት አሉ ጠዓሙል ወሊማ አሉ፣ የሰርግ ድግስ ነው አሉ። ለምን መጥፎ ምግብ አሉት? ዩምነዑሃ መን ያእቲሃ ወዩድዓ ኢለይሃ መን ያእባሃ፣ የማይፈልገው ሰው የሚጠራበት የሚፈልገው ሰው ደግሞ የሚከለከልበት ሰርግ አሉ። ግልጽ ነው። ሚስኪኑ የሚባረርበት ማይጠራበት፣ ሀብታም ሀብታም ተመርጦ ብቻ የሚጠራበት ሸሩ ጠዓም አሉት። መጥፎ ድግስ ብለው ረሱል ዓለይሂ ሰላቱ ወሰላም ገለጹት። አዋ ሚስኪኑ ነው የሚፈልገው። የሆነች ምግብ የተለየ ሰራ፣ ሚስኪኑ ይህን ምግብ ባገኘው ብሎ የሚመኘው ምስኪኑ ነው። ባለሀብቱስ ይመኘዋል እንዴ? በፈለገው ሰዓት መብላት መጠጣት ይችላል። ከዚህ ጭንቀት የለው። ሳይፈልግ ይጠራል ባለሀብቱ፣ የሚፈልገው ይከለከላል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ አይደል ዛሬ የሚታየው? ለዛውስ ባለሀብቱን ጠርተህ ሊያመሰግንህ አቃቂር ያወጣዋል። ሽንኩርቱ አፍጦ ነበር፣ እንትኑ ጨው በስቶት ነበር፣ አቃቂር ነው። ያ ሚስኪኑስ አልሐምዱሊላህ በስንት ጊዜ ቺን አገኘው ብሎ አመስግኖ ዱዓ አድርጎልህ ይሄድ ነበር። ረሱል ሸሩ ጠዓም አሉት። ይኸው ድግሳችን ይህ አይደል? ሀብታም የሚከለከልበት ማን ነው? ድሃ የሚከለከልበት ተብሎ ትልቅ አዳራሽ ይደረጋል። ተመርጦ ካርድ ይሰጣል። ሚስኪኑ አይመጣም። ምናልባት አልፎ እንኳን ቢሰጠው ካርዱ ይሸማቀቃል። ምን ለብሼ ልሄድ ይላል። እንደው በፊት በፊት ሰርጋችን መስኪን ነበር አይደል? በረካ ያለው በተምርና በኩኪስ በትንሽ ነገር ሱብሓነላህ። ከዛስ ስለ ጋብቻ የሚነገርበት፣ ሐላል ሐራሙ የሚገለጽበት፣ ሁሉም ተደስቶ የሚሄድበት፣ ሰዎች እንዲያገቡ የሚበረታታበት። ወላሂ እንደዚህ ቅጥ ያጣ ድንበር ያለፈ ሰርጎች ረጅም ሲቆዩ አልታዩ። አንድ ወንድም 2002 አካባቢ የተከሰተ ታሪክ የነገረኝን ላጫውታችሁ። ላገባ ነው አለኝ። ማሻአላ አልኩት። ላገባ ነው ወይስ አግብተሃል አልኩት። እንዳገባ ስለማቅ፣ አይ የመጀመሪያውማ በሆነ ምክንያት አልተስማማሁም ፈተው አለኝ። እሺ ሁለተኛ ላገባ ሂጄ አለ። እህ አልኩት። ወርቅ የ60 ሺህ ብር ገዛው አለኝ። በወቅቱ 2002 60 ሺህ ብር አስቡት፣ አሁን አይደለም። እህ ልብስ ወደ 20 ሺህ ብር ገዛው አለ። እሺ ለቤተሰብም የሆነ ነገር አረግኩ አለ። እሺ ኒካው ሊታሰር አልማ ነው ኒካው ታሰረና አለ። ኒካው ታሰረ አለ። ከዛ አልኩት ሴቷ ሙሽሪ ማገባ ልጅ አዳራሽ ላይ ትልቅ በቃ ኃይለኛ ልዩ ድግስ ካልተደገሰ አይሆንም አለች አለ። ወላሂ በዚህ ተፋታን አለ። ሱብሃንአላህ። መጀመሪያው ማካሄዱ ትክክል አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር ኒካህ ማለት አይሰሩሃ ብለዋል። ቀለል ያለው፣ በመህሩም ቀለል ያለ፣ በሁሉም ነገር ቀለል ያለ በረካ አለው። ዛሬ እዩኝ እዩኝ ያሉ ሰርጎች ነገ ደብቁኝ ይላሉ፣ ሲፋቱ ይታያል። በዚች በ2014 በኢትዮጵያ ሕግ ማለት ነው ዜና ላይ የሰሙት ወደ 4000 የሚጠጉ ፍቺዎች ተከሰተዋል። ይሄ እንግዲህ እነሱ ጋር እዛ መዘጋጃ የሚባለው ቦታ ላይ የተከሰተ ነው በህግ ብለው በየቦታው ደግሞ የተባለ ስንት ሊሆን ነው? ለምን ከተባሉ መርህን ለቀቅን፣ ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ውጭ ወጣን። ስለዚህ እንደዚህ አይነት ሰርጎች ስናደርግ ቢያንስ ምስኪኖችን እናስታውስ፣ ምስኪኖችን እንፍቀድ፣ ለእነሱ የሆነ ነገር እናድርግ። ወላሂ ደስተኛው ነው አመስግነው የሚሄዱት እነሱ ናቸው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ሸሩ ጠዓሚ አሉ ጣዓሙል ወሊማ ነው። ለምን ሀብታም ብቻ የሚጠራበት ነው። ሁለቱንም ቀላቅለ ከጠራ ችግር የለም። ግን አይ ሀብታም ብቻ ነው እኔ ሰርግ ላይ መገኘት ያለበት፣ ድሃ መገኘት የለበትም ካልክ ምግቡ ራሱ በረካ የለውም፣ ሸር ነው ተብሏል። ረሱል ሰለላሁ ዐለይሂ ወሰለም መጥፎ ድግስ ተብሏል። አላህ ይጠብቀን። ይሄ በጣም እየበዛ መጣ። ሐዘናችንን ስንመለከተው ራሱስ ሐዘኑ ራሱ እኮ ሰርግ እየመሰለ ነው። አደብ አጣን። የሌሎቹን ሱና ይዘናል። ሞት ለማንም አይቀርም፣ ይመጣል። ግን በምን መልኩ እየተስተናገደ ነው? እኔ ሁለቱ ቦታ ላይ በተለይ ልብ በሉ፣ የሰርግ ቦታና የሐዘን ቦታ ላይ ሁለት ችግሮችን፣ አንኳር ችግሮችን ተመለከትኩኝ። ሰርግ የደስታ ቀን ነው አይደል? ነው አይደለም? አላህን ይበልጥ የምናመሰግንበት ነበር። የምናመሰግነው በምንድን ነው? ኸይር ነገር በመስራት፣ ሰደቃ በመውጣት፣ ወደ አላህ በመቃረብ፣ ሰላታችን ላይ ጠንካራ በመሆን ነበር። የሰርግ ቀን ካያችሁ አብዛኛው በተለይ ሴቶቹ ዙሁርና አስር የሰላት የሚባል ነገር ይረሱታል። የለም፣ በተለይ እቺ የምትቀባባው ነገር ካለች ውዱ ካረኩኝ በቃ ይበላሻል። በቃ ሰላቷን ተዋል። ያን ቀን ላኢላሃ ኢላ ያ ቀን ወደ አኼራ የምትሄጂበት ቀን ቢሆንስ እህቴ፣ ያ ቀን የመጨረሻ ፋይልሽ የሚዘጋበት ቀን ቢሆንስ፣ ሰላትሽን ሳትሰግጂ ስትሄጂ አስቢው። ሰላትህን በጭፈራው በምኑ መዝናኛ ቦታ ሄደናል ብለን ሳሰግደው ያለፈ ሰላትን አስበው ወንድሜ። አላህን የምናመሰግንበት ቀን ነበር። የሐዘን ቀንስ ይበልጥ የምንፈራበት ቀን ነው አይደል? ብዙ ጊዜ ሴቶች ላይ ነው ችግር ማየው። ሐዘን ሲመጣ በሐዘን ላይ ኩርትም ብለው ሰላት ያመልጣቸዋል። ወንዱ እንኳን ሰላተል ጀናዛም ብሎ ወደ ቀብር ሲሄድ እዛው ይሰግዳል። ሌላው የሚያሳፍርም አለ። ሰው አባቱ ሞቶ እናቱ ሞቶበት እንደ ሌላው ውጪ ላይ ቁጭ ብሎ ሰላት ሳይሰግድ ጀናዛ እስኪወጣ የሚጠብቅስ አያሳፍርም? ሙስሊም ሆኖ በአላህ እንደው መቼ ነው የሚማረው ታዲያ? ሞት እያየ ዘመድ እየሄደበት እያየ አያችሁ፣ ሞዴል አድርገን የምንይዘው ማንን ነው ታዲያ? ሞዴል አድርገን የያዝነው ማንን ነው? ይህን ችግር አላያችሁም? አላጋጠማችሁም? በጣም በእነዚህ ሁለት ሰዓት ላይ ችግሮች የበዙ ናቸው። ረሱል ዓለይሂ ሰላቱ ወሰላም ለቅሶ ሲመጣ ለቅሶ ላይ የከለከሉን ነገሮች አሉ። ልብስን መቅደድ፣ ፊትን መቧጨጭ፣ መውደቅ፣ ይሄ የጃሂልያ ሞዴል ነው፣ የእስልምና ሞዴል አይደለም አሉን ረሱል ዓለይሂ ሰላቱ ወሰላም። መጮህ ምን ማለት እስልምና አስተምሮ አይደለም። ሶብር እናድርግ፣ ሶብር እናድርግ። ለሟች የሚጠቅመው ዱዓ ነው። ለሟች የሚጠቅመው ዱዓ ነው። ረሱል ዓለይሂ ሰላቱ ወሰላም ቀብር ላይ ሆናችሁ ለወንድማችሁ ዱዓ አርጉለት፣ አላህን ምሕረት ጠይቁለት፣ ጽናት እንዲኖረው አላህን ለምኑለት፣ አሁን ይጠየቃል አሉ ረሱል ዓለይሂ ሰላቱ ወሰላም። እኛ ግን የምናደርገው ከእስልምና አስተምሮ ውጪ የሆኑ ነው ነገሮች። እንዳልኳችሁ ለቅሶ ነው ተብሎ የሚደገሰው ነገር የሚደረገው ያስፈራል። አንዳንዴ ሐቂቃ አንዳንዴ አይ የሟች ገንዘብ ነው ተብሎ የየቲሞች ገንዘብ ሊኖረው ይችላል። እዛ ላይ የቲሞችን ትቶ ሄደው ሊሆን ይችላል። ዝም ብለን አንስተን እንደፈለግን የምናደርግ ከባድ ነው። እንጠንቀቅ። ሟች አንድ ሶስተኛ እኮ ነው ሀቅ ያለው አይደል? መናዘዝ የሚችለው፣ ይሄን አርጉልኝ ይሄን አርጉልኝ የሚችለው አንድ ሶስተኛ ብቻ ነው። ከሞተ በኋላ የማን ነው ገንዘቡ? የወራሽ ነው። በተለይ ደግሞ የቲሞች ካሉ ደግሞ በጣም ይከብዳል። ስለዚህ እዚህ ላይም ያለብንን ችግር እናስተካክል። ግልጽ ግልጽ ነው ዛሬ የምናወራው ኢንሻአላህ። ማንም አይከፋብኝም አይደል? ትከፉብኛላችሁ እንዴ? የረሱልና ዓለይሂ ሰላቱ ወሰላም ሐዲስ ነው የምነግራችሁ። የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ ነው የምነግራችሁ። ስለዚህ ሰርጋችን አደብ ያደርገው እናድርግ። አንድ ወንድም ምን አለ? ሰርግ ቤት ስጠራ እዛው በር ላይ ሙሽራው እስኪያይም ብቻ ጠብቅና ዞር ብዬ ወደ ቤት እሄዳለሁ አለ። ለምን ሲባል ማየው ነገር በጣም ስለሚያስፈራ የሚሰራው ነገር እዛ ፈሳድ ላይ ላለመገኘት ብዬ ርቃለሁ አለ። በነገራችን ላይ ወሊማ የሰርግ ጥሪ ዋጅብ ነው። ግልጽ ነው። የሰርግ ጥሪ ዋጅብ ነው። ነገር ግን ፈሳድ ካለበት ይላሉ አብደላህ ብን መስዑድ ከዛ ቦታ ላይ ይታቀባሉ ይላሉ። ሰርጉ ላይ ፈሳድ ካለበት ይታቀባሉ ይላሉ። ሱናችን የራሳችን አርአያ ይኑረን። ሌሎችን ለማስደሰት ብለን ሙስሊም ቤተሰብ እኮ አለ።
ሌሎችን ለማስደሰት ኸምር ጭምር የሚያዘጋጅ። ለምን? አረ ጎረቤት ምጠራቸው ሌላ እምነቶች አሉ። ስለዚህ ለእነሱ ደግሞ እንዲደሰቱ ማን ፈቀደልህ? ማን ፈቀደልህ? አላህ በከለከለው ነገር መተባበር ክልክል ነው። ወተዓወኑ አለል ቢሪ ወተቅዋ፣ በመልካም ነገርና አላህን በመፍራት ተባበሩ። ወላ ተዓወኑ አለል ኢስሚ ወልዑድዋን፣ በወንጀል ድንበር በማለፍ ግን እንዳትተባበሩ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ የአላህ መልእክት ነው። እዚሁ ሰርግ ጋር እንቆይ ትንሽ። ሴቶቻችን ምን ለብሰው ነው የሚሄዱት? በጣም የሚያስፈራ ወላሂ በጣም የሚያስፈራ። የሴት ልጅ አለባበስ እኮ በዑለማዎች ላይ እኮ ያለው ኺላፍ ፊት መሸፈን ዋጅብ ነው ወይስ ሱና ነው? ይሄ ብቻ ነው ኺላፋቸው። ሌላ ሰውነቷ ሙሉ ለሙሉ መሸፈን አንድ ኺላፍ ነው። አንድ ኺላፉ ምንድን ነው? ኒቃብ ዋጅብ ነው ሱና ነው የሚለው። እንደውም ፊቷ ላይ ጌጣጌጦች ካለ ምን ይወጅብባታል? ፊቷን መሸፈን ይወጅባታል። ጌጣጌጧ ለባሏ ብቻ። ልትዋብ ልታምር የምትችለው አንድ ሴት ለባሏ ብቻ ነው። ከባሏ ውጪ ለማንም ልታምር ለማንም ልትጋጌጥ አትችልም። ባልሽ ሲመጣ ሊደሰት ይገባል። ውበትሽን ጨምረሽ ያማርሽ ሆነሽ ልትጠብቅ ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ይሄ ነው። ውጭ ላይ ስትወጪ ደግሞ ልትሰተሪ ይገባል፣ ልትሸፋፈኒ ይገባል። ሂጃብሽን በአግባቡ ልትለብሽ ይገባል። ዛሬ ደረት ይወጠራል፣ ዳሌ ይወጠራል። ከዛስ ማን ፈተናው ምንድን ነው? በዛ ላይ ምን አለ? ሽቶ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أيما امرأة استعطرت فمرت على قوم ليجدوا من ريحها فهي زانية። ማንኛውም ሴት ሽቶ ተቀብታ ከዛ በኋላ በሰዎች ዘንድ አልፋ ሁሉም ሰው ሽቶዋ ከደረሰው እሷ እንደ ዝሙተኛ ናት አሉ የአላህ መልእክተኛ። ሽቶ ለባልሽ ብቻ ነው። ታክሲ ላይ እየሄድኩኝ አንድች የሌላ እምነት የዛሬ 2 ሳምንት አካባቢ ስለ እስልምና ጠየቀችኝ። ለምንድን ነው ሙስሊሙ እህቶቻችሁን እህቶች ማን ነው ሴቶችን ሽቶ የምትከለክሉት አለች። አይ አልተከለከለችም፣ ውጭ ወጥታ እንድትቀባ ነው እንጂ የተከለከለችው ለባሏ ግን ተፈቅዶላታል አልኳት። ለምን አለችኝ። ሴት ልጅ ለባሏ ነው ውበቷን ምኗን ልታሳይ የምትችለው፣ ለማንም ልትጋጌጥ አይፈቀድላትም። ለባሏ ብቻ ነው በእስልምና፣ እሷ የባሏ ብቻ ናት፣ የህዝብ አይደለችም አልኳት። ከዛ ምን አለች? አንድ ህጋችሁ ግን ደስ ይለኛል አለች። ምን አይነት ህግ አልኳት። ሴቶቻችሁን ቤት ተቀመጡ የምትሉት አለች። እኔ ሴቶችና ህፃናት ነው የምሰራው አለችኝ። እና የዛሬ ችግር ልጅ እንደዚህ የሆነ ተበላሸ፣ ታረደ፣ ምን የእናትና የልጅ መለያየት ነው። እኛ ሴቶች ካልወጣን አልን አደባባይ አለች። ሱብሓነላህ፣ የመሰከረች የሌላ እምነት ተከታይ ናት። ይህ ህግ ደስ ይለኛል አለች። እስልምና ሁሉም ህጉ ደስ ይላል አልኳት። እኔ ደግሞ አንዱ ህግ ብቻ አይደለም፣ ሁሉም ህግ ምንድን ነው? ወላሂ ለኛው ጥቅም ነው፣ ለኛው ጥቅም ነው። ሁሉም አላህ ህጉን የደነገገልን ማንነታችንን ስለሚያውቅ ሴት ስትወጣ ረጅም መንገድ ብቻዋን እንዳትሄድ፣ ለምን ደካማ ናት፣ ሰዎች እንዳያጠቋት ነው። ውበቷን ለባሏ ብቻ። ዛሬስ ተቃራኒ ሆነ፣ ሞዴል ሆና ሌላው ተያዘ ሞዴል። ቤት ውስጥ የሆነ ድሪቶ ነገር ይለበሳል፣ ሲወጣ ደግሞ ላኢላሃ ኢለላህ የሚሸጡ ይመስላል እኮ እ ሰዎችም ይሄን ነው የሚያደርጉት። ስራ ሲባል እስቲ እንደው በአላህ አስታይቷል። ጎማውን ጎማ ማስታወቂያ እንደው ለማስታወስ ስለ ጎማው ምን አይነት ሰው ያስፈልጋል? እንደው ማስታወቂያ ከተባለ ፈርጠም ያለ ጀግና ወጣት ነው አይደል? እስቲ ይህች የምታክል ሴት ራቆቷን አድርጓ ለጎማ ማስታወቂያ እሷ ምን ሰራለች? የሚፈለገውን አይታችኋል። ግን ዛሬ ገበያ ቦታ ብትሄዱ ሴቶችን በቃ አቀባብቶ ምን ብለው በር ላይ ያቆማቸዋል። ሸቀጥ አረጓቸው። ላ አላህን እንፍራ። እንዲህ የምናደርግ ባለሀብቶች ወንዶች አላህን እንፍራ። የተከበረች ናት ሴት በእስልምና ትልቅ ቦታ አላት። እናት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ልጅ ሆና የተከበረች ናት። ትልቅ ቦታ አላት። ስለዚህ ወደ ማንነታችን እንመለስ። ወደ ወጣቱ ትንሽ ልምጣ። ወጣቶች ሞዴላችሁ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው? ጥያቄ ነው። ናቸው?
ማሻ አላህ፣ ነብዩ ከሆኑ ነቢዩን ሰለላሁ ዐለይሂ ወሰለም በሙሉ ሀያታችን እሳቸውን ለመከተል ዝግጁ መሆን አለብን። እነዛን ሰሃቦች አይታቸዋል። ጀግኖቹ አብዱላህ ብን ዑመር ነቢዩን ከመውደዱ፣ የነቢዩን ሱና ከመከተሉ የተነሳ ነቢዩ እዚህ ጋር ሰግደዋሉ ከተባለ ይሰግዳል። የሆነች ቦታ ጎንበስ ብሎ ካለፉ እሱም ጎንበስ፣ እሳቸውን ነገር እንዳይመታቸው ጎንበስ ካሉ እሱ እኮ ትንሽ ነው፣ ጎንበስ ያደረጉትን ይከተል ነበር። እዚህ ጋር ተጸዳድተዋሉ ከተባለ ያችን ቦታ መርቶ ይጸዳዳ ነበር። ሱብሓነላህ፣ ውዴታቸው ከውስጥ የመነጨ። ዛሬ እኛ ማን እየተከተልን ነው? ሜሲ ሜሲ፣ ሮናልዶ ሮናልዶ፣ ከሌ ከሌ። ያ አላህ፣ ወላሂ ሰው ከወደደው ጋር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በነቢዩ ፍቅር ያበደ፣ ነቢዩን የወደደ ከነቢዩ ጋር ነው። አልመርኡ ማአ መን አሐብ ብለዋል። ሰውየው ከወደደው ጋር ነው አሉ። ማንን ነው የምንወደው ዛሬ? ሞዴል አድርገን ያዝነው ማንን ነው? በአላህ ሞዴል አድርገን እየተከተልን ያለው ማንን ነው? የሆነ አንድ ተጫዋች ምናምን ስለምንወድ የፀጉር አቆራረጥ እሱን ይመስላል አይደል? መከሊያ። በአንድ ወቅት ላይ አንድ ዜና ላይ ስመለከት ጃፖን የሚባለው የውስጥ ፓካውት አለ አይደል? የሆነ አንድ brand አለ፣ በአንድ የተወደደ። ለምን ሲባል አንድ የሚወደድ አርአያ አድርጎ የሚይዙት፣ ሞዴል አድርጎት የሚይዙት የፊልም actor ልብሱን ሲያወልቅ ከውስጥ እሱን ለብሷል። አሃ አሉና የእሱ ተከታይ በአጠቃላይ ምን አደረገ? መግዛት ጀመረ። ዋጋው ላይ ተሰቀለ። አያችሁ ሰው እንዴት እንደሚሆን። አንዷ አረገዘች ለባሏ። እሷን የሚወዱ ተከታዮች ሴቶቹ እሷ ስላረገዘች ተከትሎ አረገዙ። እነሱ በምን? በሐራም። ሰው ሞዴል የሚያደርገውን በጭፍን ሲከተል የት እንደሚሄድ አድርገው። ይህ ተቅሊዱ ለዓማ፣ ጭፍን መከተል ማለት ነው። እስልምና ደግሞ ጭፍን መከተል አልተፈቀደም። የፈለገ አንተ ካሚል እኔ ካሚል ነኝ ብትወደኝ ምን ብትለኝ ጥሩ ነገር ሰጥቼ ካልሆነ በስተቀር ስለምትወደኝ እሱን በጣም ወደዋለሁ ብለህ እኔ ማደርገውን ተሳስቼም ሲሄድ የምትሄድ ከሆነ ይሄ ስህተት ነው። የምትወደውን ሰው በመልካሙ መንገድ ሲያዝ ብቻ ነው ልትከተል የምትችለው። ዛሬ እየተወደደ እኮ ነው ሰው። አንድ ዘፋኝ ኮንሰርት ሲያዘጋጅ የሚወዱት በአጠቃላይ እዚህ ቦታ ላይ ኮንሰርት አለኝ ካለ ያለውን ገንዘብ ከፍለው ምን ያደርጋሉ? እዛ ቦታ ላይ ሙዚቃውን ለመሳተፍ ይሄዳሉ። ፈሳድ፣ አንድ አዝማሪ የሆነ ነገር ሲል ማለት ነው። እየሄድን ያለው ማን ነው? ስለዚህ የጸጉር አቆራረጣችን ከዛሬ ጀምሮ ያዙልኝ፣ ኢንሻአላህ ታስተካክላላችሁ ብዬ ነው። ለምን መልእክቱም ሐዲሱ ግልጽ ብሎ መጥቶ፣ ቡኻሪ ሙስሊም ዘግበው በእነሱ መስፈርት የተዘገቡ ሐዲሶች ግልጽ ብለው መጥተው ሐዲሱንም አለመናገር ከመጠየቅ ወደ ኋላ አንልም። ነቢዩ ሰለላሁ ዐለይሂ ወሰለም ነገ ይከሱናል። አላህ ለምን ሐቅን ደበቃችሁ ይጠይቀናል። ሂክማ ባለው መንገድ ለህዝቡ ግን እናስተላልፋለን። ረሱል ዓለይሂ ሰላቱ ወሰላም ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዝዕ፣ ቀዝዕ የሚባለውን ነገር ከለከሉ። ቀዝዕ ማለት ምን ማለት ነው? ግማሽ ጸጉር ተቆርጦ ግማሽ ሚተው ማለት ነው። ፈረአ ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰቢየን፣ አንድ ህፃንን ተመለከቱ። ቀድ ሑሊቀ ባዕዱ ሸዕር ረእሲሂ፣ የጸጉሩ ግማሹ የተቆረጠ፣ ወቱሪከ ባዕደሁ፣ ከዛ ግማሹ ደግሞ የተተወ ተመለከቱ። ፈነሃሁም አን ዛሊክ፣ በዚህ ነገር ከለከሏቸው። ወቃል፣ ብሎም አሉ፣ እሕሊቁ ኩለሁ፣ ወይ ሁሉን ላጩት ቁረጡት እኩል አድርጋችሁ አሉ። አው እትሩኩሁ ኩለሁ፣ ወይንም ሁሉንም ተውት። ግልጽ ነው። ማሳደግ ይቻላል ማለት ነው። እኩል አድርገ መተው፣ እየተንከባከብኩ እያበጠርኩ ማለት ነው። ስላሰለም ጺማችሁንም ጸጉራችሁንም ያለው ሰው ይንከባከበው ብሏሉ። ይሄ ምንድን ነው? ጨበሬ ምናምን ማድረግ መንከባከብ፣ ማበጠር፣ ቅባትም እየቀባ እኩል ማሳደግ ይቻላል። አለዛ ከተቆረጠ ግን ምንድን ነው? እኩል ነው እንጂ እዝች ጋ ተቆርጦ እዝች ጋ የሆነ መደብ የሚመስል ነገር ማስቀመጥ ሐቂቃ ይሄ እስላማዊ እኛ ሞዴል ማን ነው የምናደርገው? እኔ አንድ ወንድም ምን አለኝ መሰላችሁ? ወላሂ እንደ ኡስታዝ አለኝ። አቤት። አረበያ በያላችሁበት ዳዕዋ አድርጉ። ጀናዛ መጥቶ ልናጥብ ስንል አንዳንድ የሆነች ቦታ እዚህ ባዶ ሆነ የሆኑ እዚች ጋር ነው ስል ድንግጥ እላለሁ አለ። ጀናዛ ላጥብ ስላል በዚህ ሞቶ ሲመጣ አለ። ሞት ለማንም አይቀርም። ካሳደግነው እኩል እናሳድግ፣ ከቆረጥነው ደግሞ እኩል እንቁረጠው። ይሄ እኔ አይደለሁም፣ ረሱል ዓለይሂ ሰላቱ ወሰላም። እንወዳለን አይደል? አንወድም? ነቢዩን ሰለላሁ ዐለይሂ ወሰለም የሚሉን አንከተልም እንዴ? ወላሂ ነቢዩ ካሉ ሱብሓነላህ ምንም ይዘዙን ነቢዩ ናቸዋ። ለኡመታቸው ያለቀሱ፣ ኡመቲ ኡመቲ አሉ። ስለ ኡመታቸው የሚጨነቁ ነቢይ፣ ለኡመታቸው ዱዓ ያደረጉ ነቢይ፣ በቀል የሚባል ነገር ከውስጣቸው የወጣ ነቢይ ረሱል ሰለላሁ ዐለይሂ ወሰለም የሚወደዱ ፍቅር የሆኑ ነቢይ ናቸው። ወላሂ አውሮፓ ውስጥ ሰው ምኞት ይጠየቃል አይደል? ምን መሆን ትፈልጋል? ልጆቻቸውን አልጠየቃቸው? ሳድግ ፓይለት ሆናለሁ፣ ዶክተር ሆናለሁ፣ እንዲህ ሆናለሁ ይላሉ አይደል? ማሻአላህ ጥሩ ነገር ነው። ኢስላምን የሚጠቅም ዶክተር ሆኖ ጥሩ ዶክተር፣ ታማኝ ዶክተር እንዲሆኑ ማድረግ ምኞታቸው ነው። ምን መሆን ትፈልጋለህ ሲባል አንድ የአውሮፓ የሙስሊም ቤተሰብ ልጅ ሰሃባ አላቸው። አስተማሪዋ ደነገጠች። ሰሃባ? አዎ፣ ቃሉ አዲስ ነው ለነሱ። በእንግሊዝኛም ቢያው ሰሃባ ምን ማለት ነው? ሰሃባ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አይደል? ሰሃባ የሚባለው ነቢዩ በነቢዩ ዘመን ነቢዩን ያዩት ወይም ነቢዩን ያየ በነቢዩ ዘመን የሰለመ ማለት ነው። እስልምናን የተቀበለ ሰሃቢይ ይባላል። ነቢዩ ያዩት ማለት አይነ ስውር ከሆነ እንደነ አብዱላህ ኢብኑ መክቱም ነቢዩ አይተውታል፣ ሰሃባ ነው። ወይ ነቢዩ ጋር የደረሰ የተቀበለ እስልምናን ሰሃቢይ ይባላል። ሰሃባ መሆን እፈልጋለሁ አላት። ምን ማለት ነው ሰሃባ ብላ እቺ አስተማሪ ከሌሎቹ ሌሎቹ እንደዚህ ይሆናሉ እንዲህ ይሆናሉ ስላለ አጥብቃ ጠየቀችው። ማብራሪያውን እናቴን ጠይቂ አላት። ልጁም ጀግና ነው። እናትየዋ ቀጠሮ አድርጋ ሄደች። ምን ማለት ነው ሰሃቢይ? ሰሃባ እኮ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች፣ ያ ምርጡ ዘመን፣ እነዛ ጀግኖቹ እውነትን የተላበሱ እንዲህ ብላ ስለ ሰሃባ ማንነት ግልጽ አደረገች። ይቺ አስተማሪ ወዲያው ኢስላምን ያዘች። ባለቤቴን ያስተምርልኝ ስትላት ባለቤትሽን ደግሞ ባለቤቴ ያስተምረዋል። ለወንድ ማን ነው? ወንድ ነው። ሄዶ ባልየው ደግሞ ለሱ ዳዕዋ አደረገለት። ስለ ሰሃባ ስላለው ስለ እስልምና ገለጸለት። ሙሉ ቤተሰብ በዚህ ታዳጊ የተነሳ ሁሉም ኢስላምን ያዙ። ሱብሃንአላህ። ልጃችን ምንድን ነው የምንለው? አንድ ቀን ልጄን ጋዜጠኛ ሙባሪክ አደም፣ ያው ስሙን ብጠቅሰው ችግር የለም፣ ያዘውና ምን መሆን ትፈልጋለህ ስታድግ አለው። ሳድግ አለው ጥርሴን ቦርሽና በጠዋት አለው። እሺ ልብሴን ተኩስና ዛውያ ልቀረጽ እሄዳለሁ አለው። ጠዋት ጠዋት በፕሮግራም ነው አለኝ ልብስ ተኩስ ይመለከታል። የት ነህ? ዛሬ ዛውያ ቀረጻ አለኝ፣ አፍሪካ ቀረጻ አለኝ፣ እንደዚህ ቢላል ቀረጻ አለ፣ እንዲህ እነግራቸዋለሁ። እንደ ባባ እንደዛ መሆን ነው የምፈልገዋል። ከኔ በላይ አላህ ያድርገው። ዱዓ አድርጉለት። የሁላችንም ልጆች ለኢስላም የሚፈጉ የሚተጉ ኢስላምን የሚያንጸባርቁ ልጆች አላህ ያድርግልን። ስለዚህ ልጆች ምን መሆን ነው የሚፈልጉት? አንዳንድ ልጅ ምን መሆን ትፈልጋለህ? ወላሂ አያሳፍርም፣ መቃም እፈልጋለሁ ይላል። ለምን? ቤቱ ሲቃም ስለሚመለከት። ምን መሆን ትፈልጋለህ? ሴቷን ስጠይቃት ተቀብቼ ምን ብዬ እንዲለብሼ እሄዳለሁ ትላለች። ለምን? የምትመለከተው። ለልጆቻችን ምን እየሰጠናቸው ነው? ማንን ሞዴል እንዲያደርጉ እያስተማርን ነው ልጆቻችን? አንድ ቦታ ላይ ኸምር ይጠጣሉ እናት አባት፣ ለልጅ ደግሞ ሚሪንዳ ነገር ለስላሳ ነገር ይሰጣሉ። እነዚህ ልጆች ምን እያሉ ነው? አይ አሁን ሕፃን ስለሆንን ተከልክለናል፣ ስናድግ ለኛ ምን ይፈቀድልናል? ኸምር ይፈቀድልናል። አይ ልጆች የሚያዩትን ነገር ይቀርጻሉ። ቤቱ ሲሰገድ አንተ ሞዴል ኮንካቸው ሲሰገድ ካዩ ኢማም ሆኖ ለማሰገድ أول صف ይመጣሉ። ውዱ ሲደረግ ቤት ውስጥ ከተመለከቱ ውዱን ቢዘበራርቁትም ውዱ አደረግኩ ይላሉ። ገና የአንድ ዓመት ከምናምን ልጆች ሲሰገድ ካዩ ያው በስነ ስርዓት ሱጁድ እንኳን ቢከብዳቸውም ተኝቶም ሱጁድ ያደርጋሉ። ለምን? ቤት ውስጥ የተመለከቱት ሰላት ነው። ቤት ውስጥ የተመለከቱት ቁርአን ነው፣ ዚክር ነው። ሞዴል የሰጣቸው ይህንን ነው። አርያ ያደረጉ በዚህ ነው። አላህ ይጠብቀን። በሐራም ነገር በመጥፎ ነገር ዛሬ ልጆቻችን ምን እያስተማርናቸው? ከማንም እንዳያስብኝ ልጄ አብሽር ኮራበር ከፍዬ ነው ማስተምርህ፣ አንተ እኮ የእንትን ዘር ነህ አትበለው። ልጅህን ኩራትን አታስተምረው። ይህን ሞዴል አድርጎ እንዲይዝ አታድርገው። ሉቅማንን ተመልከታ ልጁን ምን እንዳስተማረ። يا بني لا تشرك بالله إن الشرك لظلم عظيم። ከሽርክ ከባድነቱን ጀምሮ ስለ ሰላት፣ ወላጁን ስለማክበር፣ ኩራትን እንዲርቅ፣ ሶብረኛ እንዲሆን፣ በመልካም ነገር እንዲያዝ፣ ከመጥፎ እንዲከለክል ምርጥ ምክር ለልጁ ሰጠው። ዛሬ መጥፎ ነገር የሰጣነው ኩራት፣ አብሽር እኔ ያለሁልህ በገንዘቤ ነው ማስተምር ያልከው ልጅ ወላሂ ነገ ሲያድግ አንተ ላይ ይኮራብሃል። በአንተ ማንነት ይሸማቀቃል። ሼባው መጣ እንጂ ባባ መጣ አይልም። ለምን? የሰጠነው ኩራት ነዋ። ኩራት። ስለዚህ እኛ አርአያ አድርገን የምንይዛቸው ማን ነው? ዛሬ አርአያ አድርገን ስለያዝን እኮ ነው ሁላችንም ተለከፍን። የአባት ቀን፣ የእናት ቀን፣ የወላጅ ቀን ተብሎ እናት አባት በአመት አንድ ቀን ብቻ እንዳላቸው ይመስል ያን ቀን ይኸው ሰልፊ ፎቶ ለቆ ይለቃል ከእናት ከአባቱ ጋር እየተነሳ። በአላህ እናት አባት አንድ ቀን ያላቸው? ወላሂ እናት እኮ ሁሌም ሐቋ ነው። ቀን ሌሊት እኮ ሐቋ እኮ ነው። ከአላህ ሐቅ ቀጥሎ አላህ ከባድ ሐቅ ያደረገው የእናትና የአባት ነው። ዛሬ ግን ሞዴል አድርገን ይዘን የፈረንጆችን በአመት አንድ ቀን የእናት ቀን የአባት ቀን ብሎ ፈበረኩልን፣ አመጡልን። ዛሬ የአገሬ ሰውም ኤን እያደረገ ነው። ሱና አድርጎ ተከትሎ እየተከተለ ነው። ቂብላ ጠፋብን። እናት በምንም ሰከንድ ሐቋ ሊገፈተር አይገባም። 9 ወር ተሸክማ አንድ ቀን ደከመኝ አለች። በባጃጅ ስትሄድ ባጃጁን ኧረ ቀስ በል እያለች ለምን ጽንሱ እንዳይጎዳብኝ ብላ። ያ አላህ ስትወልድ ከዛም ወልተህ አቅፋ ለሰርግ ያዘጋጀች ልብስ ስታስመልስ ስትቀዝንበት ስንሸናበት ተጠየፈች። ላ ልጄ ብላ ተንከባክባ አሳድጋ። ታዲያ ዛሬ እሷ አንድ ቀን ነው ብለህ በአመት ስናከብር አላህን አንፈራም? እናቶች ሁሌም ሐቅ አላቸው። አባት ሁሌም ሐቁ አለው። አንተ እንድትበላ፣ እንድትጠጣ፣ እንድታድግ ልብስህን፣ የትምህርት ቤት ወጪህን ድንጋይ ተሸክሞም ዘበኛ ፖሊስ እያባረረውም እዛ እየተሯሯጠም ቢሮም ተቀጥሮም ምን ብሎም ከየትም ደክሞ ለፍቶ አመጣ። ለማን? ላንተው ሲል፣ ላንቺ ሲል። እኛ ዛሬ አወቅንና ትንሽ እንግሊዘኛ ሞካከርን፣ የሆን ነገር በቃ እንትን አለን። ምን ታውቃለህ አንተ? አልታውቅ አልተማርክ ትለዋለህ። ሳይማር ያስተማረህ አባትህ፣ ሳይማር ያስተማረሽ አባትሽ፣ ሳትማር ያስተማረችሽ እናትሽ፣ ሳትማር ያስተማረች እናትህ ወላሂ ከዲግሪ በላይ አላት። ዶክትሬቱ እሷ ጋር ነው ያለው። በምድር ላይ ይችን ያዙልኝ። በምድር ላይ ሁሉም ያንተን ለውጥ ሊከፉ ይችላሉ። ሰው የተባለ ማን ሲቀር? እናት አባት ሲቀሩ። እናት ሁሌም ካንተ በላይ ከሷ በላይ እንድትሆን ትፈልጋለች። አባት ሁሌም ከሱ በላይ ጥሩ መኪና፣ ጥሩ ቤት፣ ጥሩ ደረጃ እንድትደርስ አባት ይፈልጋል፣ እናት ትፈልጋለች። የራሱ ወንድም ጭምር ሊል ይችላል። አላያችሁም? የዩሱፍ ወንድሞች የዩሱፍን መቀየር ሲያዩ እንዴት እንደተመቀኙ። ሙስሊም ግን ከዚህ መጽዳት አለበት፣ ከምቀኝነት መጽዳት አለበት። ዛሬ እሱ እናደረግና ከአንተ ሊበልጥ አይገባም፣ በልጠህ ልትገኝ ይገባል። የፈረንጆችን እንትን ያዝን፣ ወንድማችን በንግድ በለጠን፣ የሆን ነገር በለጠን፣ ኬት አመጣው፣ እንዴት አመጣ፣ እንዴት አገኘ፣ እንፈላፈላለን። ምን አገባ? የሰጪው ማን ነው? አላህ። የሚያከፋፍለው ማን ነው? ድሃ የሚያደርገው ሀብታም የሚያደርገው ማን ነው? አላህ። ስለዚህ የእናት የአባት ቀን ሁሌም ቀናቸው ነው። ሐቃቸውን እንጠብቅ። የወደደና ያበደ አንድ ነው ይባላል አይደል? ማን ወደን ያበድ ነው? የእንትናን ዘፈን ሰማው ብሎ እኮ የሚያለቅሳለ። የሆነ አርቲስት ሞተ ብሎ የሚያለቅሳለ። ሙስሊም አላህ በኩፍሩ ስለሞት አዝነህለት ነው? እሺ፣ በኩፍሩ እንዴት ኢስላምን ሳያገኝ ነው ወይስ ትዝታው የዘፈኑ ትዝታ ነው ያስለቀሰ? ወዴት እየሄድን ነው? ሐቂቃ እቺ ምድር በሁላችንም ላይ ትመሰክራለች። ተደብቀን የምንሰራው ወንጀል ካለ ነገ ታጋልጠናለች። ልክ ካሜራው ፊት ለፊት ላይ ሲሆን ሰው ቢሮም ከሄደ የሆነ የሚሰረቅ ምንም የሆነ የሚጭበረበር ካለ ካሜራ ተገጥመዋል ከተባለ ምን ይላል? ይጠነቀቃል አይጠነቀቅም? ይጠነቀቃል። አላህስ ከካሜራ ያነሰ ቦታ ሰጠን? አላህ አይመለከተን? ቀኑም ሌሊቱ እኩል የሆነው ጌታ፣ ምንም አይሰወረው የሆነው ጌታ፣ ምድር ትመሰክራለች። አንድ ቀን የአላህ መልእክተኛ አባ ሁሬራ ባስተላለፉት ሐዲስ ቀረአ ረሱሉላህ ሰለላሁ ዐለይሂ ወሰለም የውመኢዚን ቱሐዲሱ አኽባረሃ፣ ያን ቀን ምድር ወሬዎቿን ትናገራለች፣ ሪፖርት ታቀርባለች የሚለው የቁርአን አያ ሲቀሩ ثم قال ከዛም እንዲህ አሉ፣ አተድሩነ ማ አኽባረሃ፣ የእሷ ዜናዎቿ ወሬዎቿ ምን እንደሆነች ታውቃላችሁን ብለው ጠየቁ ሰሃቦችን። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እንጂ እኛ አናውቅም አሉ ሰሃቦቹ። አደብ አላቸው። ማያውቁትን አያውቁም ነው እንጂ እንደኔ የሆነ ነገር ሁሉን ማውቃለሁ። ሰሃቦች አደብ አላቸው። ካላወቁ አላውቅም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነ አኽባረሃ የእሷ ዜናዎቿ ወሬዎቿ አን ተሽሀደ አላ ኩል አብድን አው አመቲን በእያንዳንድ ወንድ ባሪያ ወይም ሴት ባሪያ መመስከሯ ነው። بما عمل على ظهرها፣ በጀርባዋ ላይ የሰራውን ነገር በአጠቃላይ። تقول እንዲህ ትላለች፣ عملت كذا وكذا፣ ይህንን ሰርተሃል፣ في يوم كذا وكذا፣ በዚህ ቀን በዚህ ሰዓት ይህን አድርገሃል። فهذه أخبارها፣ ዜናዎቿ ይሄ ነዋል። እያንዳንዱን የሰገድንባትም ከሆነ ያ አላህ እዚህ ቦታ ላይ ሰግዶብኛል ትመሰክራለች። ኸምር ጠጥቼ ከሆነ፣ ተደብቄ ዝሙት ፈጽሜ ከሆነ፣ ሰርቄ ከሆነ፣ አጭበርብሬም መጥፎ ነገር ሰው አያየኝም ብዬ ከሆነ፣ ምድር ግን record ናት፣ ትቀርጻለች። ካሜራ እንኳን ጨለማ ሲሆን ምልክት ላያሳይ ይችላል። ምድርስ ለእሷ ጨለማውም ምኑም ሁሌ memory full የሚባል የለም። ካሜራ ሲሞላ አለቀብኛል። ሞባይላችን ይሞላል አይደል? እሷ ጋስ memory full የሚባል የለም፣ አይሞላም መቼ። ዝም ብላ ታከማቻለች፣ ነገ ታወጣዋለች። ምድር ትመሰክራለች በእያንዳንዱ ላይ። ነገ ቅያማ ላይ ስንቆም የቆምንበት ቦታ ንቅንቅ አንልም። لا تزول قدما عبد حتى يسأل عن عمره فيما أفناه። አንድ ሰው ከቆመበት አንድ የአላህ ባሪያ ንቅንቅ አይልም፣ ስለ ዕድሜው ይጠየቃል፣ በምን እንደጨረሰው። وعن علمه فيما عمل فيه፣ ስለ እውቀቱም ይጠይቃል፣ ምን ስለሰራ፣ እንዴት ምን እንደሰራበት። وعن ماله፣ ስለ ገንዘቡ ይጠየቃል። من أين اكتسبه፣ ከየት እንዳመጣው፣ ከየት እንዳመጣው፣ በሐላል በሐራም፣ በወለድ ወይስ በምን፣ በማጭበርበር በሐላል ይጠየቃል። ከዛም አያልፍም። وفيم أنفقه፣ የት እንደወሰደው፣ ሰደቃ ወጣህ ወይስ ምን አረክበት ይጠየቃል። وعن شبابه فيم أبلاه፣ ስለ ወጣትነቱ ይጠየቃል፣ በምን እንዳበሰበሰው። ወጣት ለብቻ ይጠየቃል። ወጣቶች መልሳችን ምንድን ነው? አላህ የሚወደውን ነገር ሰራን አልሰራንም? ዛሬ ሰው መንገድ ላይ በየቦታው ይቀመጣል አይደል? የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አንድ ወቅት ላይ ለሰዎች ይሄንን ምክር መከሩ። إياكم والجلوس في الطرقات አሉ። አደራችሁን መንገዶች መንገድ ዳር ላይ ከመቀመጥ ተጠንቀቁ አሉ። فقالوا يا رسول الله አሉ ሰሓቦች፣ አንተ የአላህ መልእክተኛ፣ ما لنا من مجالسنا بد نتحدث فيها፣ እኛ መቀመጣችን ቅሮት ከሌለው፣ መቀመጣችን ግድ ከሆነስ፣ የምናወራው የምንጫወተው እዚህ ቦታ ከሆነስ ብሎ መልስ መለሱላቸው። የዚህ ጊዜ فقال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? فإذا أبيتم إلا المجلس፣ እንግዲያውስ ከመቀመጥ እምቢ ካላችሁ፣ እቀመጣለሁ ካላችሁ፣ فأعطوا الطريق حقه፣ የመንገዱን ሐቅ ስጡ አሉ። ስንቶቻችን መንገድ ላይ ስንቀመጥ ይህን ሐቅ ሰጥተናል? ምንድን ነው? وما حق الطريق አሉ። የመንገድ ሐቅ ምንድን ነው አንተ የአላህ መልእክተኛ ብለው ጠየቁ ሰሓቦች። غض البصر፣ አይንን መስበር። ዛሬ ኃላፊ አግዳሙ እንመለከታለን እያለን እንለክፋለን። የሆነ ሴት ስታልፍ ከታች እስከ ላይ እናያለን። አይንን መስበር አሉ የመንገድ ሐቅ ነው አሉ። እንደዚሁም ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም وكف الأذى፣ አዛን ሰውን አዛ ከማድረግ ተቆጠቡ አሉ። ورد السلام፣ ሰላምታም ሲሰጣችሁ ሰላምታም መልሱ። አሰላሙ አለይኩም ስትባሉ ወአለይኩም ሰላም ማለት አለባችሁ። والأمر بالمعروف፣ በመልካም ልታዙ ይገባል። والنهي عن المنكر፣ ከመጥፎም ልትከለክሉ ይገባል አሉ። ማን ነው ከኛ መካከል የሚያደርጉ? መንገድ ላይ እንቀመጣለን። ይህን ሐቅ ሞልተናል። ነገ ያስጠይቀናል። ወላሂ እኛ ለሞት ቅርብ ነን። ረሱል ዓለይሂ ሰላቱ ወሰላም الجنة አሉ፣ ጀነት አሉ፣ أقرب إلى أحدكم من شراك نعله፣ ለእያንዳንዳችሁ ከጫማው ማሰሪያ የበለጠ ጀነት ቅርቡ ናት አሉ። والنار مثل ذلك፣ እሳትም እንደዛው ቅርብ ናት አሉ። ታዲያ የቱን ነው እየመረጥን ያለ ነው? ዛሬ ብልጥነት እየመሰለን አራዳነት እየመሰለን ያለው አካሄድ ምንድን ነው? الكيس من دان نفسه وعمل لما بعد الموت አሉ። ብልጥ ጮሌ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም من دان نفسه ነፍሱን የገታ የተቆጣጠረና وعمل لما بعد الموت ከሞት በኋላ ላለው አገሩ ስንቅ ያዘጋጀ። በእስልምና ቋንቋ ዓሪፍ፣ አራዳ፣ ብልጥ፣ ጮሌ የሚባለው ይሄ ነው። ከሞት በኋላ ላለ አገሩ። እኛ ጋስ ብልጡ ማን ነው? ጮሌ ማን ነው? ሃንግ የሚይዘው፣ ሞባይል የሚወስደው ሰው ይላል እሳት ነው ከሌ ይላል። ምን ስላለ? ስላጭበረበርኩ እሳት እኮ ነው ከሌ ይላል። ላ ይሄ ሞኝ ነው፣ ወላሂ ሚስኪን ሞኝ ነው። ሊታዘንለት የሚገባ ሰው ይሄ ነው። በሰው ሐቅ የተጨማለቀ ሰው ነው ይህ ሰው ማለት። ሞዴል ማን ነው ሞዴላችን? ሰሃቦችን ሞዴል አድርገን ይስ የህፃናቶችን ሰሃቦችን ታሪክ ለልጆቻችን እንንገር፣ ሞዴል አድርገው ጀግና እንዲሆኑ፣ በዲናቸው ማያፍሩ የሚኮሩ፣ በስነ ምግባራቸው ላቅ ያሉ፣ አማና ጠባቂ እንዲሆኑ፣ ዒልምን ነቢዩን ሰለላሁ ዐለይሂ ወሰለም በጣም ያከብሩ ይወዱ ነበር ብለን ለልጆቻችን እንንገር። ዛሬ ሁሉም እወዳለሁ እወዳለሁ ይላል። ወላሂ መውደድ በምላስ አይደለም። ነሳራዎችም አላህን እንወዳለን አሉ። ሙሽሪኮችም እኛ አላህን ስለምንወድ ነው ይህን ከዓባ ላይ ያሉ ጣዖቶቻችንን የምናለብሰው የምንሰቃቅለው የአላህ ውዴታ ስላለን ነው። አላህ ፈተና የሆነች የቁርአን ያወረዳ፣ قل إن كنتم በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ እናንተ የእውነት እንደሆናችሁ፣ تحبون الله አላህን የምትወዱ እንደሆናችሁ፣ فاتبعوني እኔን ተከተሉኝ በላቸው። ማንን መከተል ነው? ነቢዩን ሰለላሁ ዐለይሂ ወሰለም። ማንን ሞዴል አድርጎ መያዝ ነው? ረሱሉን ዓለይሂ ሰላቱ ወሰላም። ነቢዩን ሰለላሁ ዐለይሂ ወሰለም ሞዴል አድርጎ መያዝ፣ ነቢዩን ስንዝር በስንዝር መከተል፣ ከነቢዩ ፊት መሄድ አይደለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ኋላ መሄድ ነው። ከነቢዩ ኋላ ነው የምንከተለው። ዩሕቢብኩሙላህ አላህ ይወዳችኋል። ምን ካደረጋችሁ? እኔን ከተከተላችሁኝ። የሁዳዎቹ ሙሳን ዒሳን ነው የምንወደው የምንከተለው ብሎ ሲያምኑ፣ እንደው አላህ እንወዳለን ሲሉ ፈተና የሆነ የቁርአን አላህ አወረደባቸው። ይሄው የምትወዱን ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም ተከተሉ ተባሉ። አፈገፈጉ። የዛኔ ሙሽሪኩ መካም እኛ የኢብራሂምን እኮ እንትን ስላለን የምናደርገው፣ ይሄው አላህ ወርዷል፣ የምትወዱ ከሆነ የነቢዩን ጎዳና ተከተሉ፣ ሽርካችሁን ቢድዓችሁን እዛ ወርውሩና እኔን ተከተሉ ተባሉ። አይ አሉ፣ አሻፋረኝ አሉ። የእውነት ውዴታ ሰው ሲወድ ወላሂ ዱንያ ላይ የሚወደውን ሰው እኮ ምን ይላል? ይከተላል አይደል? ቅድም እንዳልኳችሁ ሞዴል ምናምን ሰው ስለሚወድ እኮ ነው አንድ እግር ኳስ ተጫዋች የሚቆርጥ። እሱ እንዲህ ተቆርጧል ከተባለ ይቆርጣል ጸጉርን። እሱ እንዲያደረገ ያደርጋል። ለምን? ውዴታው። ታዲያ ረሱል ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን የላካቸው፣ ሁሉም ነቢያቶች ዱዓቸውን እዚህ ዱንያ ላይ ሲያቻኩሉ ነቢዩ ለሸፋ የውመል ቂያማ ሸፋቱል ኩብራ ለማግኘት ዱዓቸውን ለአኼራ ያዘገጁ ነቢይ፣ ለኡመታቸው ያለቀሱ ነቢይ፣ ኡመቲ ኡመቲ ብሎ ያለቀሱ ነቢይ፣ ለኡመታቸው የተጨነቁ ነቢይን ታዲያ በምን መልኩ ነው ውዴታችን የምንገልጸው? ነቢዩን መውደድ በምላስ ብቻ መገለጽ የለበትም። ሁሌ ነቢዩን ሊወድ ይገባል። ነቢዩን ያልወደደ ሲጀመር አላመነም። ነቢዩን ያልወደደ አላመነም። ዑመር እኮ እወዶታለሁ ከነፍሴ ሲቀር አላቸው። አላመንክም አሉት። ዑመር አይዋሹም። አሰቡና ምን ብለው፣ ያ ረሱላላህ አሁን ከልጄም ከንብረቴ ከምንም ከዛም አልፎ ከነፍሴ ማስበልጬ እወዶታለሁ ሲላቸው አሁን አመንክ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች የነቢዩ ውዴታቸው ልዩ ነበር። አንዱ ሰሃባ ክስት ጥቁር አለ። ምን ነው አመመ? አይ አላመመኝም። ታዲያ እንደው ናፍቆቱ እኮ ነው እንዲያደርገኝ፣ ሲናፍቁኝ ዱንያ ላይ መስጊድ መጥቻ አየውታለሁ። ትንሽ ናፍቆቱ የሆነ ይበርድል በቃ እረጋጋለሁ። አሁን ግን ሐሳብ ጭንቀት የሆነብኝ አላቸው። እንደው አኼራ ላይ ጀነት እንኳን አላህ ወፍቆኝ ከገባው የኔና የእርሶ ጀነት ደረጃው ስለሚለያይ አኼራ ላይ እንዴት ልሆን ነው ብሎ አሳሰበኝ እኮ አላቸው። ያ አላህ፣ ነቢዩ ዝም አሉ። ቁርአን ወረዳ። አላህ መልእክተኛውን የሚታዘዝ የአላህና የመልእክተኛውን ትእዛዝ የሚያከብር ከነሱ ነው የሚል የቁርአን የአላህ ወረደ። ውዴታዬ ከማን ነው? ማንን ነው የምወደው ዛሬ? ማንን እያፈቀርኩ ነው? ስለዚህ በሁሉም ነገራችን እስቲ አርአያ አድርገን በኑሯችን ድግስ እንደግስ እስቲ ማንን እንደ ፉክክርና አናድርገው። እከሌ እንዲህ ስላደርግ አትበል። አላህ ያስደስተዋል አያስደስተውም? መጀመሪያ ድግሱ የምሰራው ነገር ልጅ ሲወለድ ሸሪያው ምንድን ያዘዘ? ወንድ ከሆነ ሁለት በግ አይደል? አቂቃ፣ ከዛ ዱዓ ነው የሚደረግለት። አንተ ልጅ ለወለደ ሰው بارك الله لك فيما وهب لك وشكرت الواهب ورزقت بره وبلغ أشده፣ ወንድ ከሆነ አላህ ለሰጠህ ጌታ አመስጋኝ አላህ ያድርግህ። ይሄ ልጅም ለወግ ማዕረግ የሚበቃ ርዝቁን የምታገኝ ትልቅ ደረጃ የሚደርስ አላህ ያድርግልህ፣ ዱዓ አድርግለት ነው። ዛሬ እኛ ምንድን ነው እየሰራን ያለ ነው? እዩልኝ ይስሙልኝ። ዛሬ በቲክቶኩ በምኑ ሲታይ ልጅ ተወለደ ምን ተበለ፣ በቃ እስልምና የሚጠላውን ነገር ዘፈን ተከፍቶ ምን ተብሎ የተፈለገው ምን ነበር? አቂቃ ነበር፣ ማረድ ነው። ያንን ሱና ትቶ ሌላ መንገድ ሲሄድ ይታያል። በሁሉም ሀያታችን እስቲ እንፈትሸው። እንደው እኔ ስለተናገርኩት ሳይሆን አሁን ከኢሻ በኋላ ቤት ስንሄድ እንፈትሽ እስቲ። እውነት ይሄ ባህሪ እኔ ላይ ያለብኝ ወይ? አላህ ይወደዋል አይወደውም ወይ? ልብስ ተብሎ ዛሬ እየለበስ ነው ያለው ምንድን ነው? ሞዴል አድርገን ይዘን የተቦጫጨቀ ልብስ አይደል? እኛ እንኳን በፊት ስንሰግድ ጉልበቱ ይቀደድብናል ወይ በጣም ልብስ አንሶን አጥሮን ምን ብሎ መቀመጫችን ጋር ይቀደድ ነበር። ዛሬ ተፈልጎ ሴቶቻችን የተቀደደ ታፋዋን የሚያሳይ ሴት ጭምር የሙስሊም ልጆች አሉ።
አውሮፓዎችን እንምሰል ተብሎ የተቀዳደደ፣ ሱብሃንአላህ። አንዳንዴ መስጊድም ይገባል አይደል? መስጊድ እኮ አንዱ ሰላት እኮ ተቀባይነት የሚኖረው እኮ አውራን መሸፈን ነው። بإجماع العلماء አውራ ካልተሸፈነ ሰላቱ ይበላሻል ነው። ዛሬ አውራ የሚሸፍን እየለበስኩ ነው ወይ? ሰላት ስሰግድ ከኋላ ያለውን ሰው እኮ መቀመጫዬን እያሳየሁት የምሰግድ ከሆነ ምን አይነት ሰላት ነው እየሰገድ ያለው? አውራ ካልተሸፈነ ይሆናል ወይ? ከጉልበት በላይ የተቦጨቀ እንዳልኳችሁ ፈልገ ነው ገዝተን የተቀደደ። አረ አላህን እንፍራ። ወዴት እየሄድን ነው? ይሄ እኮ ሊያጠፋን የሚችሉ ነገሮች ናቸው። በጣም አደጋዎች ናቸው። ወደ አላህ እንመለስ። የመጨረሻ አንድ ሐዲስ ተናግሬ ፕሮግራሜን ልዝጋ። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ والذي نفسي بيده፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لتأمرن بالمعروف፣ በመልካም የምታዙ ከሆነ እዘዙ፣ ولتنهون عن المنكر፣ ከመጥፎ ነገር የምከለክሉ ከሆነ ከልክሉ፣ أو ليوشكن الله أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። አለዛ ግን አላህ ቅጣቱን ይልክባችሁና ይህንን ቅጣት አንሳልን ብላችሁ ብትለምኑ አላህ አይቀበላችሁም። መጥፎ ነገር መጥፎ ነው ካላላችሁ፣ ጥሩ ነገር ጥሩ ነው ብላችሁ ካላበረታታችሁ፣ ካላዘዛችሁና ከመጥፎ ነገር ካልከለከላችሁ በላ ሲመጣ እዚህ ጋር ለኢልም ይቆማል ልምረጡ አይልም። ሁሉንም ጠርጎ ነው ይዞ የሚሄደው በላው። ያ ረብ አንሳልን ብንል አላህ አይቀበላችሁም አሉ። በምን? መጥፎ ነገር መጥፎ ነው ካላልን ልናውግዝ ይገባል። ይኸው ዛሬ ሰለጠንን በለጸግን የሚሉ ሰሞኑ ሰምታችኋል። እኔም በተለያዩ ሚዲያዎች ላይ አስተላልፍ ያለው ግብረ ሰዶም ወንድ ለወንድ ግንኙነቱ አገራችን ጭምር ለማምጣት በ live ፕሮግራም ጭምር ሰውን እየሰበኩ ወደዚህ እየተጣሩ ያሉበት የወረዱ ከእንስሳ በታች የሆኑ ማህበረሰቦች፣ እኛ ነው ታዲያ እነሱን ሱና የምንከተለው? ታዲያ እነሱ ነው እኛ ሞዴል አድርገን የምንይዘው? በአላህ እነዚህ እኮ የወረዱ ከእንስሳ በታች ናቸው። ውሻ እኮ ወንድ ውሻ ጋር ነው የሚሄደው። ማን ነው አፍወን፣ ውሻ ወንድ የሆነ ውሻ ሴት ውሻ ጋር ይሄዳል። ሴቷ ወንዱ ጋር ነው። እንስሳው ጭምር ተቃራኒ ጾታ ጋር ነው የሚሄዱት። ተመሳሳይ ጾታ ጋር አይሄዱም እንስሳዎች። ዛሬ ግን بل هم أضل፣ ከነሱ የባሰው ነው የሰው ልጅ ወንድ ጋር። إنا لله وإنا إليه راجعون። የሉጥ ህዝቦች የወደሙበት ይሄ እኮ በላ ከባድ ይመጣል። እንደ ሉጥ ህዝብ እኮ አላህ የቀጣው ህዝብ እኮ የለም። ጅብሪል በአንድ ክንፉ መሬትን አንስቶ ከላይ ሰባት ላይ ሰማይ አድርሶ እንደ ዳቦ ነው የጠፈጠፋቸው። ከላይ ገለበጣቸው። ከሰማይ ድንጋይ ነው አላህ ያዘነበባቸው። ምን አይነት ድንጋይ? በጀሃነም እሳት የተለኮሰ ሸክላ። እንደውም ዑለማዎቹ ሲናገሩ ለእያንዳንዱ ሰው ድንጋዩ ላይ ስሙ የተጻፈበት ድንጋይ አላህ ያዘነበባቸው። እኛ ጋር እንደማይመጣ ምን እንትን አለን? ምን ዋስትና አለን? ለምን ተባባሪ ከሆንን አይተን ዝም የምንል ከሆነ ከባድ ነው። ስለዚህ ሌሎቹ ነገሮች ሙንከርን ሙንከር ነው እንበል፣ ጥሩን ነገርን ጥሩን ነገር ነው እንበል። من رأى منكم منكرا፣ ከእናንተ መካከል ሙንከር መጥፎ ነገርን የተመለከተ فليغير بيده፣ በእጁ ያስተካክል። فمن لم يستطع፣ ካልቻለ فبلسانه፣ በምላሱ አረ ሐራም ነው አላህ አይወደውም። ሰርግ ቤት የሚሄድ እኮ ተናገር፣ ከተጠራ ከሄድክ ሐራም ነው፣ አላህን ፍሩ። አረ ጭፈራው ተዉት፣ ሴትና ወንድ ተቀላቅሎ አረ ተዉ በል። ያን እንኳን ካቃተ فبقلبه፣ ሌሎችን ጭምር ሙንከር በቀልብ መጥላት አለብን። ይሄ ጥላቻ ከቀልብ ከሌለው ውስጡም ውስጥ ቀልብህ ማያወግዝ ከሆነ ኢማን የሚባል ነገር የለም ማለት ነው፣ ባዶ ነው። ስለዚህ ሙንከሮች እየበዙ ነው። ሙንከሮች ፈሳዱ በየጊዜው እየታደሰ update እየሆነ እየመጣ ነው። የወንጀል አይነቱ update እየታደሰ አይደል? ይኸው በራሳችሁ እይታ በዱንያ ላምጣላችሁ። የዛሬ ስንት ዓመት መኪና ምናምን ስፖኪዮ ነበር አይደል የሚሰረቀው አይደል? ከዛ አሁንስ ስፖኪዮ ነው። ማኪያቶ ጠጥተህ ስትወጣ መኪናውን ዛቱን ታጠዋለህ። ወንጀል እንዴት እንደታደሰ አያችሁ? የሆነ ጊዜ ሰው አስፈራርቶ በጩቤ ወቅቶ ምናምን ገንዘብ ነበር የሚወስድብህ። ዛሬ ሰው ይገላል። በቃ አእምሮ ተዘግቷል። ልክ እኛም ወንጀልን እንደዛው ተላመድ ነው። ዛሬ ዝሙቱ ቀላል ሆኗል። ሐቂቃ ፔንሲዮኖች ልቅ አድርገውታል። በፊት እርግዝና ይፈራ ነበር። አሁንስ መከላከያ አለ ተብሎ ዝሙቱ ልቅ ሆነ። Boyfriend ኤ ነው girlfriend ኤ ናት፣ በግልጽ ታስታውቃለች፣ በግልጽ ያስታውቃል። ሀያ የሚባል ነገር ጠፍቷል። ስለዚህ አላህን እንፍራ፣ ወደ አላህ እንመለስ፣ ተውባ እናድርግ። ሞዴላችን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው።
እኛ ቁርአን ሐዲስ ያለን ሰዎች ነን። ሰዎች አሉ ነቢ ስ ሰለም ቁርአንን ሲይዙ ከፍ አላህ ያደርጋቸዋል፣ ቁርአንን ሲተዉ ደግሞ አላህ ያዋርዳቸዋል ብለዋል። ቁርአንን መመሪያ አድርገን የነቢዩን ዓለይሂ ሰላቱ ወሰላም ሱና አጥብቀን ከያዝን ወላሂ የበላይ ነን። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። نحن قوم أعزنا الله بالإسلام አሉ ዑመር። እኛ ሰዎች ህዝቦች ነን በእስልምና አላህ ያከበረን። ኢስላምን ስንይዝ በኢስላም መርህ በኢስላም ጥላ ስር ስንሆን ወላሂ የተከበርን እንሆናለን። ለኢስላም ስናበረከት ስንሰራ እንከበራለን። ለኢስላም ምን አገባኝ አልሰራም ምን አገባኝ ካልክ ኢስላም ይቀጥላል በራሱ፣ አላህ ያሳድገዋል፣ ያስፋፋዋል። አንተ ግን አንቺ ግን ትዋረዳለህ፣ ትዋረጃለሽ። ለምን? ከኢስላም ወጥተናል፣ ከኢስላም አስተምሮ ርቀናል። ለኢስላም ግን ስናገለግል ስናበረክት በኢስላም እኛ እንከበራለን እንጂ ኢስላም በእኛ ከፍ አይልም። ኢስላም በራሱ ምን ያለ ነው? ከፍ ያለ ነው። አላህ ከፈለገ ينصر هذا الدين برجل فاجر ብሏል። ፋጂር በሆነ ሰው አላህ ዲኑን ይረዳዋል። ከፈለገ አላህ ይረዳዋል። ምንም ጣጣ የለውም። ስለዚህ እናስተካክል። በመጨረሻም ወንድሞች እዚህ የምታዩት ካሜራ መጀመሪያ ምስጋና ለቢላል ቲቪም ላቅርብ። ማሻአላህ እዚህ መስጊዳችሁ ላይ በየ15ቱ ቀን እየመጣ ይህን ፕሮግራም ለህዝቡ እያዳረሰ ነው፣ ማህበረሰቡ እንዲደርስ። እዚህ የተወሰነ ማሻአላህ መስጊዱ ሞልቷል። ምናልባት ደግሞ ከዚህ የባሱ ደግሞ በጉጉት የሚጠብቁ ደግሞ ዓለም ላይ ያሉ ወንድምና እህቶች አሉ። ይህን መልእክት እያደረሰልን ነው። አላህ የሚጠናከሩ የሚበረታቱ አላህ ያድርጋቸው፣ ትልቅ ደረጃ አላህ ያድርሳቸው። እዚህም ደግሞ የመስጊዱ ወጣቶች ጀማዎች እናንተ የምታውቁት መልእክቱ ማድረስን ስላሉ ይህን ፊት ለፊታችሁ የምታዩት ካሜራ እዚሁ ቴሌቶን ተዘጋጅቶ ተዋቶ ምን ተብሎ ተገዝቷል። ይኸው ማሻአላህ ዛሬ ስራ ጀምረዋል። ይኸው የገዛችሁት እያፈራ ነው። እንደዚህ አይነት ነገር ቢለመድ እላለሁ። እንደው ሚዲያ ስላለ አድርሱልኝ። ቢለመድ በየመስጊዱ ዳዕዋ ሲኖር የመስጊዱ ጀማዎች፣ ወጣቶች፣ ባለሀብቱ ቢያንስ አንዳንድ ካሜራ እንኳን ለየመስጊዱ ለምን ዳዕዋው የሚደረጉ ዳዕዋዎች በየቦታው ቁርአን ሐዲስ የሚነገረውን ተቀርጾ ለሚዲያዎች ይሰጥ፣ ይተላለፍ፣ ለሁሉም ይዳረሳል። በቃ በዚህ ለኢስላም ማበርከት እኮ ነው፣ የሆነ ነገር ማድረግ እኮ ነው። ያቅምህን ታደርጋለህ። ስለዚህ ማሻ አላህ የሐሰንና የሁሴን መስጂድ ጀማዎች ለእነዚህ ወንድሞቻችን ይሄን ነገር አድርጋችኋል። ይኸው ፍሬውን ውጤቱን እያያችሁ ነው። ከዚህ የበለጠ የሚጠናከሩ አላህ ያድርጋቸው። አላህ ስብሓነሁ ወተዓላ እኛንም እኔንም እናንተንም የምንጠቀም አላህ ያድርገን። ከተሳሳትኩኝ ከነፍሴና ከሸይጣን ነው። ሰው ነኝ፣ ስህተት አይጠፋም። ምናልባት ስህተት ካለ ከነፍሴና ከሸይጣን ነው። ጥሩ ከሆነም ትክክል ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ እዚሁ እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም የእውነት ከሚወዱ ባሪዎች አላህ አድርገን። ቀልባቸው በሳቸው ሙሐባ የተቃጠለ አላህ አድርግልን። የእውነት የምንወድ አላህ አድርገን። የእውነት የእሳቸው ተከታይ አላህ አድርገን። ሱናውን የምንከተል አላህ አድርገን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። አላህ ስብሓነሁ ወተዓላ እዚሁ የሚወደው የተከበረው ቤቱ ሰብስቦናል። በዱንያ ላይ የተከበረ ቦታ ማለት የአላህ ቤት ነው። ነገ ደግሞ ጀነተል ፊርዶስ እንደዚህ ሰብስበን፣ የአላህ ጀነተል ፊርዶስ እንደዚህ ሰብስበን፣ በዱንያ ላይ ሐጅ ላይ አረፋ ላይ ሰብስበን፣ ዑምራ ላይ ይሰብስበን። ሁላችንም ሐጅ ዑምራን በተከታታይ የምንፈጽም የምናደርግ አላህ ያድርገን። ለዚህ አቅሙን አላህ ይለግሰን። አላህ ስብሓነሁ ወተዓላ ሞዴል አድርገን የምንከተለውን ረሱልን ዓለይሂ ሰላቱ ወሰላም አድርጎልን ኢላ የውሚል ቂያማ ድረስ ሞት እስከመጣብን ጊዜ ድረስ ኢስላምን ሞዴል አድርገን፣ ሰሃቦችን ሞዴል አድርገን፣ ቁርአንን ሞዴል አድርገን፣ ሐዲስን ሞዴል አድርገን የምንከተል አላህ አድርገን። ሌሎችን የአውሮፓውን ሞዴል ከውስጣችን አላህ ያውጣልን፣ ከውስጣችን አላህ ያርቅልን። ልጆቻችን አላህ ይጠብቅልን። ለወግ ማዕረግ አላህ ያብቃልን። ሴቶቻችን አላህ ይጠብቅልን። ኢስላም የሚፈልገውን አለባበስ የሚለብሱ አላህ ያድርግልን። እህቶቻችን ኢስላም የሚፈልገውን አለባበስ የሚለብሱ አላህ ያድርግልን። አላህ ስብሓነሁ ወተዓላ ወንድ ልጆቻችንም ትልቅ ደረጃ የሚደርሱ አላህ ያድርግልን። ያላገባውን ወጣት ጥሩ ጥሩ ትዳር አላህ ይለግሰው። እንደተባለው ሸሩ ጣዓም ጣዓሙል ወሊማ ተብሏል። የአላህ የዚህ አይነት ድግስ ሳይሆን ኸይሩ ጣዓም የዚህ ተቃራኒን ድሃውን ሚስኪኑን የምንሰበስብ ድግስ የምናወጣ አላህ ያድርገን። በሰርጎቻችን በአጠቃላይ ሚስኪኑን የምናስብ አላህ ያድርገን። ሚስኪኑን የምናበላ አላህ ያድርገን። ሁሌ ሰጪዎች አላህ ያድርገን። ሁሌ ሰዳቂዎች አላህ ያድርገን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ተጠቃሚዎች አላህ ያድርገን። ያ አላህ የኔንም ስራዬን ተነጋሪ ብቻ አላህ አድርገኝ። ሁሌም የምናገረውን ነገር የምተገብር አላህ ያድርገን። አላህ ስብሓነሁ ወተዓላ ስራዎቼን አላህ ይቀበለኝ። ስራዎቼን አላህ ይቀበለኝ። ለእሱ ብዬ የምሰራ አላህ ያድርገኝ።
እናንተም ለአላህ ብላችሁ የምትከታተሉ የምታዳምጡ አላህ አድርጋችሁ። በኢስላም ነጸብራቅ የምንበለጽግ አላህ አድርገን። በኢስላም ተያይዘን የምናድግ አላህ አድርገን። ኢስላምን የበላይ አላህ ያድርግልን። ዓለም ላይ ያሉትን ሙስሊሞች ከመከራች ከጭንቀት አላህ ነጃ ይበላቸው። የታመሙብን ሙስሊም ወንድም እህቶቻችን አላህ ያሽርልን፣ አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ሙስሊም አኑሮን ሙስሊም አድርጎ ከሚገላቸው አላህ አድርገን። ዓለም ላይ የተንሰራጨውን ይሄ ጸያፍ የሉጥ ህዝቦች ግብረ ሰዶምን ያ አላህ አላህ ያርቅልን። ይህንን የሚሰሩትን አላህ ቅጣቱን አላህ ያዘንባቸው። የእኛን አካባቢያችን፣ ቤተሰቦቻችን፣ ወዳጆቻችንን አላህ ይጠብቅልን።